በመከራ ቀን መሸሸጊያ ነህ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ደሃ ላደረገን እነሆ የዛሬን መልካም ቀን የሰጠን የአባቶቻችን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማዕታት አምላክ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ከሁሉ አስቀድሜ እንኳን ለብርሃነ ትንሣኤው እና ለዳግማዊ ትንሣኤ በሰላም አደረሳችሁ አደረሰን ማለት እወዳለሁ። ወንድሞቼ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አዎ ወገኖቼ በድጋሚ እንኳን አደረሳችሁ። ይህን ቀን የሰጠን ይህን በዓል እንድናስብ የረዳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ እግዚአብሔር ታላቅ ነው። እግዚአብሔር መልካም ነው። ደግሜ እላለሁ እግዚአብሔር መልካም ነው። ይህን ቀን ለይቶ ይህን ንጋት ለእኔና ለእናንተ የሰጠን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። በቅድም በሰማነው ዜማ ውስጥ በሰማነው መዝሙር ውስጥ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በፈተና ቀን መሸሸጊያ ነው ብለናል። የሚደንቅ መዝሙር ነው ወገኖቼ። ብቻ አይደለም። በዚህ መዝሙር ውስጥ አንደኛው ስንኝ ምንድነው የሚለው? ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነው በመከራ ጊዜ መሸሸጊያ ሆነው፣ በፈተና ጊዜ መሸሸጊያ ሆነው። አዎ እግዚአብሔር መልካም ነው። እግዚአብሔር ወገኖቼ መሸሸጊያ ነው። ስለዚህ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እግዚአብሔር ቢረዳን ወደ መደበኛ ወገኖቼ ወደ ጀመርነው ትምህርት እንሄዳለን። ነገር ግን ወቅቱ የዓመት በዓል ወቅትም ስለሆነ ወቅቱ የትንሣኤ ወቅት የዳግማዊ ትንሣኤም ስለሆነ ጥቂት ነገር ወገኖቼ ከትንሣኤው በረከት እንካፈል ዘንድ ጥቂት ነገር ተነጋግረን እግዚአብሔር ቢረዳን ወደ መደበኛው ትምህርታችን እንመለሳለን። አሁን ጥቂት ነገር በተለይ ያለፈው ሳምንት ትንሣኤን አከበርን። ይህን ሰንበት ደግሞ ዳግማዊ ትንሣኤን እናከብራለን። ስለዚህ ጥቂት ነገር በተለይ በዚህ በትንሣኤው ዙሪያ እንነጋገራለን። መልእክቱ ምንድን ነው? አዎ ቤተ ክርስቲያን ትንሣኤ ብላ ዳግማዊ ትንሣኤ ብላ የምታስተላልፈው መልእክት ምንድን ነው ወንድሞቼ? እሱን እናያለን። እግዚአብሔር ከረዳን ወደ መደበኛው ትምህርትም እንመለሳለን። የጀመርነው ስለ ትዳር ስለ ጋብቻ ነው መደበኛ ትምህርት፣ ወደዛ እንሄዳለን በኋላ። አሁን እዚህ ጋር አንድ ጥያቄ ብቻ አነሳለሁ፣ መሰረታዊ ጥያቄ፣ ጥቂት ደቂቃ የምንነጋገርበት። አዎ ወንድሞቼ አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ክብር ለእግዚአብሔር ይሁን። አዎ እግዚአብሔር የእግዚአብሔር ልጅ የእኛን ስጋ ለብሶ እንደኛ በምድር ላይ ተመላልሶ ሞቶ ተቀብሮ ወገኖቼ ሞትን ድል አድርጎ ተነስቷል። ክብር ለእግዚአብሔር ይሁን። ነገር ግን ጥያቄ፣ ክርስቶስ ከሞት ባይነሳ ኖሮስ? ወገኖቼ አስባችሁ ታውቃላችሁ? ባይነሳስ ኖሮ ወገኖቼ ከክርስቶስ ጋር በግራና በቀኙ የተሰቀሉ ሰዎች ነበሩ።
ስለዚህ እዚህ ጋር እነዛ በግራውና በቀኙ የተሰቀሉት አልተነሱም። የተነሳው ወገኖቼ አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ ጥያቄያችን ክርስቶስ ከሞት ባይነሳስ ኖሮ በግራና በቀኙ እንደተቀበሩት ጭጭ ምጭጭ ዝም ዝም ብሎ ቢቀርስ ኖሮ ምን ማለት ነው? አዎ ትርጓሜው ምንድነው ወገኖቼ? ምን ማለት ነው ለኛ? በተለይ ከዚህ ከፋሲካው ጋር ከትንሣኤው ጋር አያይዘን እናያለን። አዎ ወገኖቼ ክርስቶስ ሞትን ድል አድርጎ ተነስቷል። ለዚህ ነው ቅድም ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም አለ። ክርስቶስ ተነስቷል። አዎ አምላካችን ተነስቷል አለን ወገኖቼ። አያችሁ ወንድሞቼ፣ እዚህ ጋር እንድትይዙልኝ የምፈልገው ክርስቶስ ባይነሳስ ኖሮ ምን ማለት ነበር ለኔና ለእናንተ? በግራና በቀኙ እንደሞቱት አብረውት እንደተቀበሩት በዛው ቀርቶስ ቢሆን ኖሮ ብላችሁ አስባችሁ ታውቃላችሁ? ወገኖቼ ይህንን ነው የምንመለከተው። እዚህ ነው ቤተክርስቲያን ያለፈውን ሳምንት ወገኖቼ ትንሣኤ ብላ የዚህን ሳምንት ደግሞ ዳግም ትንሣኤ ብላ ታስባለች። ምን ማለት ነው ዳግም ትንሣኤ ሲባል? በእውነት ኢየሱስ ክርስቶስ ሁለት ጊዜ ተነሳ ማለት ነው? አይደለም ወገኖቼ፣ ክርስቶስ የተነሳው አንዴ ነው። ነገር ግን በሳምንቱ ለሁለተኛ ጊዜ ታየ ለማለት ቤተ ክርስቲያን ዳግማዊ ትንሣኤ ትላለች። በተለይ ወገኖቼ በመጀመሪያው ትንሣኤ ከሐዋርያት ጋር ያልነበረ ቶማስ፣ ተጠራጣሪው ቶማስ እኔ ተነስቷል ጌታችን አሉት። እኔ አለ እኔ ካላየሁት ጣቴን ወስጄ በጎኑ ካልከተትኩ እኔ አላምንም አለ። ለዚህ ነው ቶማስ ተጠራጣሪ የሚባል። ስለዚህ ለቶማስ ሲባል ክርስቶስ እንደገና በሳምንቱ ስለታየ ቤተክርስቲያን ይህንን ዳግማዊ ትንሣኤ ትለዋለች። በዚህም የተነሳ በተለይ ባለፈው የክርስቶስ ትንሣኤ አምላካችን መድኃኒታችን ኢየሱስ ክርስቶስ ተነስቷል፣ ይሄ ትንሣኤ ለኛ ምንድነው ብላ ቤተክርስቲያን ታስተምራለች ያለፈው ሳምንት። ይሄኛውን ሳምንት ደግሞ ቤተክርስቲያን አዎ በተለይ እግዚአብሔርን ስለማመን፣ እግዚአብሔርን ስላለመጠራጠር፣ አዎ በእምነት ስለመሆን፣ እግዚአብሔር በቃሉ የታመነ እንደሆነ አደርገዋለሁ ያለውን እንደሚያደርግ አምነን እንድንቀበል ታስተምራለች። መልእክቷ ይሄ ነው። ከቶማስ የምንማረው ወገኖቼ አትጠራጠሩ፣ እመኑ አላቸው እኮ አስቀድሞ እሱ እነሱ ሁሉ አላመኑም እንጂ አዎ እኔ እሄዳለሁ አላቸው በዮሐንስ 14 ላይ። እንግዲህ እኔ እሄዳለሁ፣ ወደ አባቴ እሄዳለሁ፣ እኔ እሄዳለሁ፣ ወደ አባቴ እሄዳለሁ፣ ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ እኔ እሄዳለሁ፣ ተመልሼ እመጣለሁ፣ እወስዳችኋለሁ ብለዋል። በነገራችን ላይ ብዙ ጊዜ ይሄ ወደ አባቴ እሄዳለሁ፣ ወደ አምላኬ ወደ አምላካችሁ፣ ወደ አባቴ ወደ አባታችሁ፣ አምላኬ ሲባል ብዙ ሰው ይደነግጣል። ኢየሱስ ክርስቶስ አምላክ አይደለም ወይ ማለት አይደለም። እኔ እዛ ትርጉም ውስጥ አልገባም። ኢየሱስ ክርስቶስ ወገኖቼ እግዚአብሔር ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። እግዚአብሔር ነው፣ አምላክ ነው። ባጭሩ ይሄንን ብቻ ነው የምነግራችሁ፣ እዚህ ትርጉም ውስጥ አልገባም አሁን። ስለዚህ ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ እሄዳለሁ። በነገራችን ላይ ማርያም መግደላዊትም እኮ ይሄንን ነው፣ እንዳትነኪኝ እንዳትነኪኝ፣ ገና ሄደሽ ግን ለወንድሞችሽ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ እሄዳለሁ በይና ንገሪ ብሏታል። ስለዚህ ወደ አምላኬ ስላለ አምላክነቱ ዝቅ ያለ ነው ለማለት አይደለም። ኢየሱስ ክርስቶስ እግዚአብሔር ነው። ለዚህ ነው ዮሐንስ በመጀመሪያ ቃል ነበረ፣ ኢየሱስ ክርስቶስ በነገራችን ላይ ሌላ ስሙ የእግዚአብሔር ቃል ይባላል። ሌላው ስም ልክ ኢየሱስ ክርስቶስ የተዋህዶ ስሙ እንደሆነ ሌላ ደግሞ ስሙ የእግዚአብሔር ቃል። በመጀመሪያ ቃል ነበረ፣ ቃል ራሱ በእግዚአብሔር ዘንድ ነበረ፣ ይሄ ቃል ራሱ እግዚአብሔር ነበረ ይላል እግዚአብሔር ቃል። ስለዚህ ኢየሱስ ክርስቶስ አምላክ መሆኑ question የሚደረግ ነገር አይደለም። ገብቷችኋል? ወይም እሱን ዝቅ የሚያደርግ አይደለም እንደዛ ስለተባለ። የሆነ ሆኖ ቤተ ክርስቲያን ዳግማዊ ትንሣኤ ብላ ወገኖቼ ከቶማስ እንድንማር በተለይ እመኑ፣ እሄዳለሁ፣ ተመልሼ እመጣለሁ፣ እወስዳችኋለሁ ብሏቸው ነበር። ቶማስ ይህንንም ረስቶታል። ሁለተኛ መድኃኒታችን ኢየሱስ ክርስቶስ ባረገ ጊዜም በነገራችን ላይ ነግሯቸው ነበረ። ይህ እንኳን ወደፊት በሚቀጥለው የሚሆን ነው። ግን ምንድን ነው መልአኩ ራሱ እኮ አለ፣ ይሄ እንዳለው ተነስቷል፣ ክርስቶስ እንዳለው ተነስቷል። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? እንዳለው ተነስቷል፣ እንደተናገረው ተነስቷል። በቃ ያለው ይሆናል ብሎ አይደል እነ መግደላዊ ማርያም ያላቸው? አዎ ወገኖቼ፣ በእርገቱም እኮ ለዚህ ነው መላእክት መልሰው ያንኑ ለማጽናት ሰዎች ስለሚረሱት ምን አሉት? ይሄ ክርስቶስ አሉ። ደግሞ ያኔ ሲሄድ ይሄ ክርስቶስ እንደዚህ እንደሄደ እንዳያችሁ እንደዚሁ ተመልሶ ይመጣል፣ እንደዚሁ ተመልሶ ይመጣል። ይመጣል ወገኖቼ፣ መድኃኔዓለም ይመጣል። አሁን ከሞት ለመነሳቱ ነው እኛ የምንደነቀው። ይመጣል፣ አምላካችን ይመጣል። ደብረ ዘይት ላይ የተማርነው ይሄንን ነው። እግዚአብሔር ይመጣል። አዎ በፊቱ እሳት እየነደደ ይመጣል። ከክብሩ ከጽዮን እግዚአብሔር ግልጽ ሆኖ ይመጣል። አምላካችን ዝም አይልም አለ ዳዊት። እግዚአብሔር ይመጣል። ለዚህ ነው መላእክቱ ይሄ እናንተ የገሊላ ሰዎች ሆይ ለምን ትደነቃላችሁ? እነሱ ወደ ላይ እንደዚህ አፍጥጠው እያዩ ነው። ይሄ እሱ ከፍ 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 እያለ ሲሄድ ያዩትና በዛው እናንተ የገሊላ ሰዎች ሆይ ለምን ትደነቃላችሁ? እንደዚሁ እንደሄደ ይመጣል። አሁን ነጥቤ ምንድን ነው? ቤተ ክርስቲያን ዳግማዊ ትንሣኤ ላይ የምታስተምረው አትጠራጠሩ፣ ነግሯችሁ ነበር። እሄዳለሁ፣ ወደ አባቴ እሄዳለሁ፣ እሞታለሁ፣ እነሳለሁ፣ ተመልሼ እመጣለሁ፣ ወስዳችኋለሁ ብሏል። ስለዚህ እመኑ ብላ ቤተ ክርስቲያን ታስተምራለች። አያችሁ፣ በዚህ ነው ሳያዩ የሚያምኑ የተባረኩ ናቸው፣ ሳያዩ የሚያምኑ ብፁዓን ናቸው ብላ ትላለች። በነገራችን ላይ ስለዚህ ምንድን ነው የምናምነው? አሁን እኮ በጣም አስቸጋሪ ዘመን ነው። አሁን ደግሞ እመኑ ተብሏል ተብሎ ዝም ብሎ አሰስ ገሰሱን ሁሉ አናምንም። ቅዱሳት መጻሕፍት የሚያስተምሩትን፣ እግዚአብሔር ያስተማረውን፣ ሐዋርያት ቅዱሳት ሐዋርያት ያስተማሩትን፣ ነቢያት ያስተማሩትን፣ ሊቃውንት ያስተማሩትን እናምናለን። የእግዚአብሔር ቃል መጽሐፍ ቅዱስ የሚያስተምረውን እናምናለን። ይሄ ነው እምነት እንጂ ዝም ብሎ ለምሳሌ እኔ በር ፊት እዚህ ጋር አሁን ዛፍ አለ፣ ይሄን ዛፍ አምናለሁ ብሎ ማመን አንዳንድ ሰዎች እንዴ ይሄን እንዴት ታምናለህ የሆነ ነገር ስል እምነት ነው። ኧረ እባክህ እመና ትቀልጣታለህ። የሚታመነውን እናምናለን፣ የማይታመነውን አናምንም። አዎ ስናምን objective evidence ባለው መልኩ ነው። ገብቷችኋል? ስለዚህ ምን ማለት ነው ማመን ብለን ብንል፣ አንደኛ እግዚአብሔር ፈጣሪያችን ነው፣ አምላካችን ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ብለን እናምናለን። አንድ አምላክ ብለን እናምናለን። ሁለተኛ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአት ከሰማይ ሰማያት ወርዶ ለኛ ሲል ተሰቃይቶ ተሰቅሎ ሞቶ ተቀብሮ ተነስቷል ብለን እናምናለን። ይሄ እምነት ነው። ለዚህ እኮ ነው ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም የምንለው። 40 ቀን ይላሉ እነዚህ ጥንታውያን ቤተክርስቲያኖች። ምንም ማለት እኮ አይደለም። ይሄ እኮ ምንድን ክርስቶስ ተነስቷል። አዎ ተነስቷል። አምላካችን ተነስቷል። አዎ ተነስቷል። ድል አድርጎ ተነስቷል። ሰይጣንን አስሮታል። አዳምን ነፃ አውጥቶታል።
በነገራችን ላይ ትንሣኤን ስናከብር የክርስቶስ ጉዳይ አይደለም ጉዳዩ፣ የእኛ ነው። አዳም ጉዳይ ነው። የሞተውን አዳም ድል ነስቷል። አዳም ተነስቷል። አዎ፣ እዚህ እኮ ነው ነቢያት እኮ አለቀሱ። እግዚአብሔር አሉ፣ እግዚአብሔር መቼ ነው የምትወጣው? ጽድቃችን እንደ መርገም ጨርቅ ሆነብን። እነ ኢሳይያስ አለቀሱ። እግዚአብሔር እስከ መቼ? ምነው ሰማይን ቀደህ ብትወርድ እግዚአብሔር ብለው አለቀሱ። ለዚህ እኮ ነው የትንሣኤ ጉዳይ ወንድሜ 2 ወር ከጥሉላት ምግብ ስለራክ፣ አዎ፣ ስለ ጾም የእሱ ጉዳይ አይደለም። እመነኝ፣ ጉዳዩ ሌላ ነው። እመጣበታለሁ። አየህ፣ ነቢያት አለቀሱ። አዎ፣ ነቢያት አለቀሱ። እግዚአብሔር እስከ መቼ? እኛ በድለናል፣ ኃጢአትን ሰርተናል፣ አንተን አሳዝነናል። ግን እስከ መቼ ትተወናለህ? ጽድቃችን እንደ መርገም ጨርቅ ሆነብን። መርገም ጨርቅ ምን እንደሆነ ታውቃለህ ወንድሜ? የእህቶቻችን የወር አበባ ጨርቅ ማለት ነው። በብሉይ ኪዳን ዘመን፣ በአዲስ ኪዳን ችግር አይደለም። በብሉይ ኪዳን ዘመን በስህተት አንደኛ ሴቷ በመርገሟ ወቅት ወይም ደግሞ በወር አበባ ወቅት ከቤተ መቅደስ ለ2 ሳምንት ትገለላለች። በስህተት ባሏም ይሁን ሌላ ሰው ቢነካት እሱም ይረክሳል። ስለዚህ ያ ጨርቅ አያችሁ። ስለዚህ አይደለም ጨርቁን እሷን የነካ እንኳን ይረክሳል፣ ከቤተ መቅደስ ይገለላል። ስለዚህ ምን መልካም ነገር ብንሰራ ጽድቃችን እንደ መርገም ጨርቅ ሆኖብናል፣ ኦ እግዚአብሔር ብለው አለቀሱ። እዚህ ጉዳይ ነው ትንሣኤን የምናከብረው ጌታዬ። የምግብ ጉዳይ አይደለም፣ የመብል ጉዳይ አይደለም ወገኔ፣ እመጣበታለሁ። ስለዚህ ምንድነው ነጥቤ? እምነት ማለት ክርስቶስ ከሰማይ ወርዷል፣ ለእኛ ሲል ተወልዷል፣ ከድንግል ማርያም ተሰቃይቷል፣ ለእኛ ሲል ሞቷል፣ በሦስተኛው ቀን ሞትን ድል አድርጎ ተነስቷል ብሎ ማመን እምነት ነው። ሌላው ቤተ ክርስቲያን የምታምነውን መሰረታዊ እምነት ወይም core belief የምንለውን እምነት ሊኖረን ይገባል። ወይም doctrine የምንለው ነገር አለ። ይህንን አውቆ ተረድቶ ማመን ማለት ነው። በአጭር አነጋገር እግዚአብሔር አድርጉ ያለውን ማድረግ፣ በእግዚአብሔር ማመን፣ ቅዱሳን ነቢያት ያስተማሩትን ማመን፣ ቅዱሳን ሐዋርያት ያስተማሩትን ማመን፣ ቅዱሳን ሊቃውንት ያስተማሩትን ማመን ማለት ነው። ወይም በመጽሐፍ ቅዱስ በእግዚአብሔር ቃል ማመን ማለት ነው እንጂ ዝም ብሎ የሚሆነው የማይሆነው ለምን አንተ ምን እያደረክ ነው? ምን እያደረክ ነው? አሁን ይሄ ምንድን ነው እሱ የምታደርገው ስትሉ አንዳንድ ሰው እንዴ እምነት ነው አምናለሁ እምነት ነው ተብሏል። ኧረ ታምናለህ? እሺ እሺ የኔ ጌታ አዶ ከብሬን መና ታያለህ፣ ትቀልጣታለህ። I'm telling you። ስለዚህ ዝም ብሎ የሚሆነውን የማይሆነውን ነገር እናምናለን ማለት ግን አይደለም። የምናምነውን ነገር እናምናለን። እግዚአብሔር እመኑት ያለው፣ ቅዱሳን ያስተማሩንን እመኑ ያሉንን እናምናለን። ፈትሸን እናምናለን። አዎ፣ በመጽሐፍ ቅዱስ ጋር አስተካክለን እግዚአብሔር አበው እንዳስተማሩን አይተን ፈትሸን ነው። እስጢፋኖስ ስላላችሁ ብቻ እንዳለ አትቀበሉ ወገኖች፣ ሞኝ አትሁኑ። ነገ እንደ እስጢፋኖስ ጮሌ የሆኑ ሰዎች ያሉትን ሁሉ እውነት ነው ማለት አይደለም። አረጋግጦ ቆጥራችሁ። ምክንያቱም እኔ ለእናንተ እኮ አልጠይቅም ነገር። ዛሬ ስንት ጮሌ አለ እኮ፣ ስንት እኮ ስንት ሰዓት የላሰ እኮ አለ ወገኔ፣ ስንቱን ያቀለጠ። ይህ ህዝባችን እንደሆነ ችግር የለበትም። ወደኋላ ዞር ብሎ ማሰብ እንደው ችግር የለበትም። እኔ አንዳንዴ በዚህ በፖለቲካው ዓለም እንኳን ያስቁኛል። አንድ ሰው የዛሬ ስንት ዓመት ወደዚህ ወደ ጎጃም አካባቢ እኔ ነግሳለሁ። አሁን ለማለት የፈለኩት ህዝባችን ይከተላል፣ ምንም በሉት ይከተላል፣ ችግር የለውም። የሚያሳዝን ህዝብ ነው። እና እኔ ነግሳለሁ አለ። ኧረ አሉት አሁን ጋዜጠኞች፣ እኔ ዛሬ ስንት ዓመት ሰምቼዋለሁ ሰውዬ። እኔ ነግሳለሁ፣ ቴዎድሮስ የተባልኩ እኔ ነኝ፣ አያቴ ይህን ተናግረዋል፣ 120 ዓመት የኖሩ ሰው ተናግረዋል ብሎ ሰውዬ ተናገረ። እሱ ሰውዬ በቀደም አየዋለሁ የሆነ ቦታ የፖለቲካ ተንታኝ ሆኖ ደግሞ መጥቷል። ህዝባችን እሱንም ይሰማል። የሚገርም ጉድ እኮ ነው። አያችሁ። ስለዚህ ማረጋገጥ አለብህ። ጮሌዎች በዝተዋል ቤተ ክርስቲያን ውስጥ። እኔ ቤተ ክርስቲያን ውስጥ ጮሌዎች አሉ፣ ውጪ ጮሌዎች አሉ። ጉድ እንዳትሆን ወንድሜ ተጠንቀቅ ማለት አጣራ፣ ስማ። እኛ የምናስተምረውን ስማ፣ ግን አረጋግጥ፣ አረጋግጥ። አየህ። ስለዚህ ወገኖቼ እንደው እንጂ ዝም ብሎ እነከሌ ናቸው ያሉት በቲፎዞ አይሆንም ይመስልሃል። በቲፎዞ no, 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 that's not how it works, my friend። ስለዚህ አያችሁ እንግዲህ ዛሬ እዚች ጋር ትኩረት ጥቂት ነገር አድርጌ ማንሳት እንፈልገው የተነሳውበት ርዕስ ክርስቶስ ሞትን ድል አድርጎ ተነስቷል። እችን ያዙ፣ ተነስቷል፣ አለቀ። አሁን ጥያቄው ባይነሳስ ኖሮ በቀኙና በግራው ተሰቅለው እንደተቀበሩት በዛው ጭጭ ምጭጭ ዝም ቢልስ ኖሮ ምን ማለት ነው? ይህንን ነው የምንማረው። አስባችሁ ታውቃላችሁ? ወንድሞች አስባችሁ ታውቃላችሁ? አያችሁ፣ አንድ ነገር ከሱ በፊት አንድ ነገር ልበላችሁና ልለፍ። ማርያም መግደላዊት ሴት ስትሆን ከሌሊቱ በዛ በኩለ ሌሊት በጠዋት፣ ጠዋት የምንለው እንደኛ እንደ ኢትዮጵያ ጠዋት ሳይሆን አሜሪካን ሀገር ከእኩለ ሌሊት በኋላ በኢትዮጵያ አቆጣጠር 7 ሰዓት ጀምሮ morning ይባላል፣ ጠዋት ይባላል። የሚቆጠረው ከእኩለ ሌሊት ነው። ስለዚህ በእኩለ ሌሊት ጠዋት ላይ ሲባል እንደ ኢትዮጵያ ነግቶ አይደለም የኔ ጌታ፣ እኩለ ሌሊት ነው። እንደ እስራኤል አቆጣጠር በእኩለ ሌሊት ሰው በቀን የሚፈራውን ቦታ ወደ መቃብሩ ሄደች። እቺ እህት፣ እቺ እናት እኔ ያስደንቀኛል። ሄደች፣ መቃብሩ ጋር ሄደች። ወገኖቼ ስትደርስ መቃብሩ ባዶ ነው። ያስደነግጣል። በነገራችን ላይ አይደለም በቀን፣ እስቲ በእኩለ ሌሊት መቃብር ጋር ሆኖ፣ እኔ በእኩለ ሌሊት መቃብር ጋር ሆኜ አውቃለሁ። የዛሬ ስንት ዓመት እዚህ ትምህርት ቤት ስሄድ የትራንስፖርት ስራ ሰራ ነበር። ስለዚህ ሌሊት ላይ ስሰራ አንድ ሰው አንድ ሩቅ ቦታ ወሰደኝ። ሲወስደኝ የሚያልፍበት መንገድ ሁሉ በመቃብር መካከል ነው። እኩለ ሌሊት ከሌሊቱ 7 ሰዓት። እንደ የሴትዮዋን እንድትረዱ ነው። አሁን እኔን አርቲ ቡርቲ ልነግራችሁ አይደለም፣ ስለ ሴትዮዋ እንዲገባችሁ ነው። ስለ ማርያም መግደላዊት እኩለ ሌሊት ላይ መቃብር ቦታ አስቡት። ማን ይሄዳል? ማን ይሄዳል? ወንድሜ ትሄዳለህ? እህቴ ትሄጃለሽ? ኧረ ቀንም አንደርስ እንኳን መቃብር ቦታ ስናስቀብርም ግድ ሆኖብን ነው። ስናስቀብርም ወገኔ ግድ ሆኖብን ነው። ሰው አይሄድም። ምክንያቱም ሞትን እንፈራለን። አዎ፣ ያልተዘጋጀ ሰው ሞትን ይፈራል። ይሄ እኮ ነው። ያልተዘጋጀ ይፈራል። የተዘጋጀስ እንደ ጳውሎስ ሞት ወደ እግዚአብሔር የምንሄድበት መንገድ ነው ይላል። አዎ፣ ሞት ማትረፊያ ነው ይለዋል። እኛ ግን እንፈራለን። ይገባኛል ነገሩ። ስለዚህ ምን ሆነ? በዛ ሌሊት ሲሄድ እኔ ያሰብኩት አሁን ከሰውየው ጋር ነኝ፣ አሁን እንኳን እሺ አልኩ። ሲሄድ ደግሞ መቃብሩ ረጅም፣ እንደው I think እንደው 1 ኪሎ ሜትር ሳይነዳ አይቀርም በውስጡ። እና አለፍን፣ ሄድን። ሰውየውን አደረስኩትና ስመለስ የኔ ጌታ፣ my friend, I'm not joking፣ በመቃብር መካከል እኩለ ሌሊት ላይ ማለፍ ያየ ሰው ያውቀዋል። ምንድን ነው ነጥቤ? ማርያም መግደላዊት እኩለ ሌሊት ላይ መቃብር ስፍራ ተገኘች። ምንድን ነው ሚስጥሩ ወገኖቼ? ፍቅር ነው። ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ያላት ፍቅር እስከ መቃብር ወሰዳት። አያችሁ፣ ስትወዱ ፍራቻ የለም። በነገራችን ላይ አምልኮት ማለት ፍቅር ነው። በፍጹም ልቧ ስለወደደችው፣ በፍጹም ኃይሏ ስላመነችው፣ ስላፈቀረችው ሞት አልታያትም። ይሄ ነው አምልኮት ማለት ይሄ ነው። በነገራችን ላይ አምልኮት ማለት ቅዳሴ ማለት ብቻ አይደለም፣ ጾም ማለት ብቻ አይደለም። እነሱ አንዱ ናቸው። ዋናው ግን እግዚአብሔርን መውደድ ነው። የእግዚአብሔርን ልጅ መውደድ ነው። ከልቧ በፍጹም ኃይሏ በፍጹም ልቧ ስለወደደችው እስከ መቃብር ድረስ ሄደች። ይሄ ነው ሚስጥሩ። አያችሁ፣ ለዚህ ነው እግዚአብሔርን ስንወደው ፍራቻችን ሁሉ ይገለጣል ማለት ይጠፋል። አያችሁ፣ ስለዚህ እውነተኛ አምልኮት ስለነበራት ይቺት ወገኖቼ በኩለ ሌሊት ሄደች። አዎ፣ አምልኮት ማለት ከእሷ የምንማረው አምልኮት ማለት ወገኖቼ መውደድ ማለት ነው። አዎ፣ እግዚአብሔርን መውደድ ከልብ በቃ ያ ነው። እግዚአብሔርን የወደደ ሰው ደግሞ ሲያስቀድስ ራሱ ምን ብዬ ልንገራችሁ? መጸለይማ ትንሹ ነገር እኮ ነው። ፍቅር እኮ ነው። እግዚአብሔርን ህጎች እኮ የሚለው ህጉን አይተሃል ወንድሜ? እግዚአብሔር እኮ ህግ ሲያወጣ፣ እሱ ህግ ሲያወጣ እኮ ከህጎቹ አንዱ እኮ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ ውደድ አለ እንጂ ጾም ብቻ ጹም ወይም ጸሎት አድርግ በቃ አለቀ አላለም። That እሷማ ትንሿ ነች። እሷ እኮ basic ትንሿ ነገር ነች። ማንም ልጅ እንኳን የሚያደርገው ማለት ነው መጸለይና እንትን ግን መውደድ ነው። አየች ሴት ከእሷ የምንማረው ነው። ስለዚህ እውነተኛ አምልኮት ወገኖቼ ማለት እግዚአብሔርን መውደድ ነው። እውነተኛ አምልኮት ወገኖቼ ወንድምን መውደድ፣ እህትን መውደድ፣ ቤተሰብን መውደድ፣ ይሄ ነው እውነተኛ አምልኮት። እንግዲህ እዚህ ጋር የቱ ጋር ነን አላቅም። ወደ ነጥቤ ልመለስ፣ ወደ ሌላ እንዳልሄድ።
ስለዚህ ፋሲካን ለምን እናከብረዋለን? በብሉይ ኪዳን ፋሲካ ይባላል፣ በአዲስ ኪዳን ትንሣኤ ይባላል። በነገራችን ላይ በአዲስ ኪዳንም ፋሲካ ይባላል፣ ችግር አይደለም። ለዚህ ቅዱስ ጳውሎስ እኮ ፋሲካችን ክርስቶስ ታርዷልና፣ ስለዚህ ትንሣኤን ፋሲካን ስናከብር ባሮጌው እርሾ አይሁን፣ በቂም በጥላቻ አይሁን፣ ይልቁንም በአዲሱ እርሾ ይሁን፣ በፍቅር በሰላም ይሁን፣ ወንድምህን ወደ ይሁን፣ በክርክር በጥል ውስጥ ሆነህ አታክብር ይለናል ቅዱስ ጳውሎስ። ስለዚህ አሁን ጥያቄው እዚህ ጋር ማነሳው ፋሲካን ለምን እናከብረዋለን? ፋሲካን ወገኖቼ ለምን እናከብራለን? አንደኛችን ያዙልኝ። It's not about ስለ ጾምን 2 ወር ስለ ጾምን አይደለም። ከስጋ ከጥሉላት ከቅባት ምግቦች ስለ ራቅን አይደለም ወንድሜ፣ የእሱ ጉዳይ አይደለም። እና ምንድን ነው ታዲያ? ከእሱ ከፍ ያለ ነገር አለ፣ ሌላ አለ። ኦ ወንድሜ እንዴት አድርጌ ልንገርህ? አዎ አየህ፣ ይሄንን የሚገባው የሚወደው ቤተሰቡን ያጣ ሰው ነው። አባቱ የሞተበት፣ እናቱ የሞተችበት፣ እህቱ የሞተችበት፣ ወንድሙ የሞተበት ሰው፣ እግዚአብሔር ማስተዋሉን የሰጠው ሰው ፋሲካን በስነ ስርዓት ያከብራል። ለምን? ሞት መራራ ነው። እኔ አባባን አላየውም፣ እኔ ወንድሞቼን አላየውም፣ እኔ የሞቱ እህቶቼን አላያቸውም። ዛሬ guess what? ለምን? ሞት ተጭኗቸዋል። አየህ፣ ሞት ድል የተነሳበት ቀን ነው። አንድ ቀን አባባን አየዋለሁ፣ አንድ ቀን ወንድሜን አየዋለሁ፣ አንድ ቀን እህቴን አየዋለሁ። ፋሲካ ያ ነው። አየህ፣ ፋሲካ ይሄ ነው። የምግብ ጉዳይ አይደለም። አየህ፣ አሁን የማላየውን አባባን አየዋለሁ፣ ወንድሜን ሽመልስን አየዋለሁ፣ እህቴ ጽዮንን አያታለሁ። ዛሬ አላያትም። ይሄ ነው ፋሲካ። ስለዚህ የሞት ፍርዳችን የተሻረበት፣ ክርስቶስ ሞቶ እንደተነሳ እኛም አዎ ክርስቲያን ይሆን እንደዚሁ እንሞታለን እንነሳለን ስንል ነው። ስለዚህ ምንድን ነው ፋሲካን ለምን እናከብራለን? የሞት ፍርዳችን የተሻረበት በመሆኑ። ወንድሜ የሞት ፍርዳችን ነው። ልክ ነው። ሐዋርያት 3 ቀን ሙሉ ጭንቀት ነበረባቸው። አየህ ስማኝ ወንድሜ፣ የሚወዱት እስራኤልን ይቤዣል ያሉት አምላካቸው መምህራቸው እያዩት ተሰቀለ፣ እያዩት ተያዘ፣ እያዩት ተገረፈ፣ እያዩት ተንገላታ፣ እያዩት ተሰቀለ። መሰቀል ብቻ አይደለም፣ እያዩት ተቀበረ። ለ3 ቀን ጭንቅ ነበረ። አያችሁ፣ ጭንቅ ነበረ፣ መታየት የለም። አምላካቸውን አያዩትም፣ መምህራቸውን አያዩትም፣ ወንድማቸውን አያዩትም። ለ3 ቀን አላዩትም። ጭንቅ ነው። እንደዛው ነው ወንድሜ፣ እኔና ወንድሞቼ ስሙ፣ እኔ ዛሬ ለ3 ቀን አባባን አላየውም፣ ለ3 ቀን ሽመልስን አላየውም፣ ጽዮንን አላያትም። ለ3 ቀን ወንድሞቼ፣ አባት እናት የሞተባችሁት ወንድሜ የሞተባችሁ ለ3 ቀን አታያቸውም፣ ግን ከ3 ቀን በኋላ ታያቸዋላችሁ። እመኑ፣ በእግዚአብሔር ቀን እናያቸዋለን። በእግዚአብሔር ቀን አባባን አየዋለሁ። በእግዚአብሔር ቀን እህቴን አያታለሁ። በእግዚአብሔር ቀን ወንድሜን አየዋለሁ። ይሄ እውነት ነው፣ እመኑ። እንደ ቶማስ አንሁን። ይሄ እኮ ነው ትምህርቱ ዛሬ። እነሳለሁ እንዳለ ተነስቷል። እንደገና እንደሄደ ይመጣል። ይሄ እምነት ነው። እንደዚሁ ወንድሞቻችንን እናያለን። ለምን እደክማለሁ? አለ። ለምን እንዳበደ ሰው እዚህ በጠዋት እጮኻለሁ? በተዘጋ ቤት ውስጥ ለምን እጮኻለሁ? አውቃለሁ በእግዚአብሔር ቀን እናያቸዋለን። ስለዚህ ምንድን ነው ፋሲካን ለምን እናከብራለን? አንደኛ ያዙልኝ ይችል የሞት ፍርዳችን የተሻረበት አለቀ። It's done, paid፣ ተከፈለ፣ አለቀ። It's paid፣ ከፈለ። ማከፈለው ክርስቶስ፣ እኔና አንተ አይደለም። የኔ ጾም ያንተ ጾም አይደለም እዛ የሚያደርሰን። Paid፣ ተከፈለ። ለዚህ ነው ቅዱስ ጳውሎስ በጸጋው ድናችኋል ሲል ይሄ ነው፣ ተከፈለ። ነቢያትም አልቻሉም፣ ሰዎች ያልቻሉትን እግዚአብሔር በልጁ ቻለው አደረገው ይላል እግዚአብሔር ቃል። ስለዚህ የሞት ፍርዳችን የተሻረበት በመሆኑ። ሁለተኛ ፋሲካን ለምን እናከብራለን መሰላችሁ? የራሳችን ትንሣኤ የተረጋገጠ በመሆኑ። ለዚህ እኮ ነው የምናከብረው። እንዴት ነው የማንረዳው? It's not about food። አሁን ምን ማለት መሰለህ፣ አባባ የሞተው አባባ ቢነሳ አይደለም በሬ ምን አይደለም፣ ሌላ የሚታረድ ቢኖር እናርዳለን እኮ። አቤት የሞቱት እማማ ቢነሱ አይደለም በሬ ምን እናርዳለን። You have to understand፣ ደስታው እኮ ነው። አየህ፣ የሞተ ወንድም ሲነሳ ያ ማለት እኮ ነው። ለዚህ እኮ ነው የምናከብረው። ስለዚህ በሌላ አነጋገር የራሳችን ትንሣኤ ነው። እኛ ክርስቶስ እንደሞተ፣ እንደተቀበረ፣ እንደተነሳ እኛም እንነሳለን ስንል ነው። ቅዱስ ጳውሎስ በተሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ ምን አለ? እናንተ ክርስቲያኖች ሆይ ስለ ሞቱ ሰዎች አትዘኑ፣ ስለ ሞቱ ሰዎች ብዙ አታልቅሱ። ክርስቶስ እንደሞተና እንደተነሳ ካመናችሁ በክርስቶስ የሞቱት እንደዚሁ ይነሳሉ። እስከዛ በእግዚአብሔር ቃል ተጽናኑ ይላል። ሰማችሁኝ ወንድሞቼ? ስለዚህ ትንሣኤን ፋሲካን የምናከብረው የራሳችን ትንሣኤ ስለሆነ ነው። አያችሁ፣ ይሄ ብቻ አይደለም። ሶስተኛው ምክንያት የተከተላችሁኝ ነው፣ የተከተላችሁኝ ነው። ሶስተኛው ምክንያት ፋሲካን ለምን እናከብረዋለን? አንደኛ ምን አለ? የሞት ፍርዳችን የተሻረበት ተሻረ። በቃ ሞት። ይሄንን ደግሞ እኮ የሚያውቅ ሰው፣ I wish you understand this። ይሄ የሚያውቀው ሰው ሞት ተፈርዶበት ሞትህ እኮ ቀረ ቢባልለት እሱ ይገባል። እኛ አይገባንም። እኛ ምን ይገባናል? ምን ማለት መሰላችሁ? ለምሳሌ ቻይና እስር ቤት አንዲት ኢትዮጵያ ባለፈው ምን እንደሆነች አላውቅም እስካሁን ሞት ተፈርዶባት እየተጠባበቀች petition ሙሉ ስንባል ነበር። እሷን አሁን ከሞት ሲለቋት እሷ ይገባታል። ወይም አሜሪካን ሀገር የዛሬ 27 ዓመት I don't know somewhere ስመጣ ማቲው መክቬ የሚባል ልጅ ጦር ሰራዊት የሆነ ብዙ ሰዎች ገድሎ የሞት ፍርድ ተፈረደበት። ማቲው ጠዋት ላይ ትዝ ይለኛል፣ በቴሌቪዥን ስንከታተለው capital punishment ይባላል። የሞት ፍርድ የተፈረደበት ሰው መርፌ ይወጋና ይገደላል። አሁንም አለ አሜሪካን ሀገር አንዳንድ ቦታ ላይ አያችሁ። ስለዚህ አሁን ላነሳላችሁ እነዚህን አርቲ ቡርቲ ወሬ ለማምጣት ሳይሆን ነጥቤ የሞት ፍርዳችን ፋሲካን ለምን እናከብራለን ብንል የሞት ፍርዳችን የተነሳበት ነው። ይህንን የሚያውቀው ሞት ፍርዱ የተነሳለት ሰው ነው። እኛ እኮ አይገባንም። እኛማ የምግብ ጉዳይ ነው ለኛ። በግ ስንት ሆነ? በግ ስንት ሆነ? ዶሮ ስንት ሆነ? እንቁላል ስንት ሆነ? እንቁላል 8 ብር 14 ብር እያልን አይደል? እኔም ሰሞኑ ስከታተል ነበር ከዚህ ኢትዮጵያ እንቁላል ስንት ገባ እያልኩ። Anyway ማቲው መክቬ ምን እንዳደረገ፣ ቲሞቲ መክቬ ምን እንዳደረገ ጠዋት ላይ ጠሩት። ታስሯል። አልጋው ተዘጋጅቷል፣ የሚወጋበት መርፌ ተዘጋጅቷል። የመጨረሻ የምትበላው ምግብ ጠዋት ላይ ምን ቁርስ ይቅረብልህ አሉት። አሜሪካን ሀገር የሚዘጋጅ ምግብ እንግዲህ ተመልከቱ። ሰውየው ሊሞት እስቲ ጠዋት ላይ ምን ምግብ ትበላለህ? Do you think የምግብ ጉዳይ አይደለም ወንድሜ ስማ፣ የምትሞት ከሆነ ምግብ ምንም ማለት አይደለም። በዛን ሰዓት ፕሬዚደንቱ የሚበላውን ምግብ አምጡልኝ ማለት ይችል ነበር የሰውዬ። የአሜሪካው ፕሬዚደንት የሚበላውን ቁርሱን እሱን ስጡኝ፣ ወይም ደግሞ ቢል ጌትስ የሚበላውን ቁርስ እሱን ፈልጋችሁ አምጡልኝ ማለት ይችል ነበር። ያደርጉለታል። ከባድ አይደለም ምግብ ነው። ስለዚህ ምግብ ጉዳይ አይደለም። ግን ይሄ ሰው ምን አለ? ለካ ምግብ ወንድሞቼ ትንሽ ነገር ነው። ምንድን ነው ያለው ሰውዬ? በቃ cookie፣ አንዲት cookie ስጡኛል። አንዲት cookie ነው የበላው፣ አይቼዋለሁ። አንዲት cookie ሰጡት፣ ከፈታት፣ እሷን በላ። በላና ምን አሉት? እንግዲህ አሁን ልትሞት ነው፣ ከ3 ደቂቃ በኋላ ትሞታለህ፣ የመጨረሻ የምትናገረው ነገር አለህን አሉት። ይህ ሰው በወንጀል የገባ ነው። 168 ህፃናትን የገደለ ነው። I wish እኔ እሱ ምን አለ አጥፍቻለሁ፣ በድያለሁ፣ እግዚአብሔርን አሳዝኛለሁ ብሎ ንስሐ በዛችን ወደ እግዚአብሔር ቢያለቅስ፣ ይሄ ሰው ግን አላደረገም። ያሳዝናል። ስለዚህ ወጉት፣ አሰሩት፣ ወጉት። ማቲው ነው ቲሞቲ መክቬ is history now, is gone፣ ሄደ። ግን በዛን ሰዓት አንድ ሰው፣ አንድ መልካም ሰው፣ አንድ ጥሩ ሰው ሮጦ መጥቶ እባካችሁ የእሱን ሞት እኔ ልውሰድ ብሎ፣ ሰዎቹም ቀናዎቹ ነው እሺ ካልክ ብለው፣ ይሄ ይሆናል ማለት አይደለም፣ hypothetical ነው፣ እንዲገባችሁ ነው። ይህንን ማነሳላችሁ የሞት ፍርዳችን የተሻረበት ነው። ፋሲካን ለምን እናከብራለን? የምግብ ጉዳይ አይደለም፣ የሞት ፍርዳችን የተነሳበት ነው ስሉ። ስለዚህ አንድ መልካም ሰው መጥቶ እኔን እባካችሁ በእሱ ፋንታ እኔ ልሙት ብሎ እነሱም እሺ ብሎ ያ ሰው ቢነሳ፣ ወገኖቼ ያ ሰው ያን ሰውዬ እንዴት እንደሚመለከተው እኔ ቃል የለኝም። ያ ሰው ከሞት የተሻረለት ሞት መሻር ማለት ምን ማለት እንደሆነ I don't have a word። ዛሬም እስር ቤት ያሉ ሰዎች እዚህ አሁን አሜሪካን ሀገር capital punishment ተብሎ አሉ። አሁን ሰሞኑን አንድ ቦታም እንደዚሁ ሳይ ነበረ documentary እና ሞት ሊፈረድባቸው የቀሩ ሰዎች አሉ። ሰው በእነሱ ፋንታ ቢሞትላቸው ደስታውን አይችሉትም እና እነሱ ነፃ ቢወጡ። ወገኖቼ ክርስቶስ ያደረገው ይሄ ነው። የኔንና የእናንተን ሞት ደጉ ክርስቶስ፣ መልካሙ ክርስቶስ፣ የማይሞተው ክርስቶስ የእኛን ሞት ይወስድ ዘንድ የማርያምን ስጋ መጥቶ ወገኖቼ በእኛ ፈንታ በእኛ ምትክ ሞተ። ሞታችንን ይሽር ዘንድ እሱ ሞተ። ይሄ ነው ቤተክርስቲያን የምትለው። ስለዚህ ፋሲካን ለምን እናከብራለን? የሞት ፍርዳችን የተሻረበት በመሆኑ። ፋሲካን ለምን እናከብራለን? የራሳችን ትንሣኤ የተረጋገጠበት። እንዴት ነው እናንተ የምታከብሩ? አባባ ቢመጣ እማማ ብትመጣ የሞተችው፣ ወይም ደግሞ ወንድማችሁ እህታችሁ ወይም አጎታችሁ የምትወዱት ጋሼ ቢመጡ እንዴት ነው የምታከብሩት? That's what ፋሲካ is። የራሳችን ትንሣኤ አለ። አያችሁ አለ። ይሄ ነው። ስለዚህ ይሄ ብቻ አለ። መጨረሻውን አንድ ነገር ልንገራችሁ። ሰዓቱም ይሮጣል፣ የኔም እድሜ ይሮጣል፣ የእናንተ ይሮጣል፣ ሞትም ወደዚህ ይቀርባል። ነገሩ እንደዚህ ነው። እኛም አልተዘጋጀንም። Anyway ሶስተኛው ምክንያት፣ ሶስተኛው ፋሲካን የምናከብርበት ምክንያት ወገኖች ወደፊት የተሻለ ብሩህ የሆነ ህይወት እንዳለ ማረጋገጫ ነው። ወገኖቼ የተሻለ ቀን አለ ከፊታችን፣ መልካም ቀን አለ፣ ደስ የሚያሰኝ ቀን አለ። ፋሲካን የምናከብረው ለዚህ ነው። ይሄ ለአሁኑ ህይወት አይደለም። እኛ አንረዳውም እንጂ ወደ ምድር የመጣ ነው በቅጣት ነው፣ አጥፍተን ነው ከኤደን ገነት የወጣ ነው በግዞት። ግዞት ማለት እስር ነው። ወደ እስር እኮ ነው የመጣ ነው። ምን ሆነሃል ወንድሜ? በምድር ላይ ደስታ ከጠበቅክ አንተ ጅል ነህ፣ አንተ የዋህ ነህ፣ አንተ ሞኝ ነህ። ይሄ እኮ ጊዜያዊ መዘጋጃ ቦታ ነው። ስለዚህ ፋሲካን ለምን እናከብራለን? ወደፊት የተሻለ ቀን አለ፣ ብሩህ የሆነ ህይወት አለ፣ የእሱ ማረጋገጫ አለ። ወገኖች የተሻለ ሀገር አለ፣ የተሻለ ሀገር አለን ወገኔ። በእግዚአብሔር የተሰራች በሰው ያልተነካች ሰማያዊት ኢየሩሳሌም አለች። ያን ቀን እናፍቃለን። ለዚህ ነው ፋሲካን የምናከብረው። It's not about food፣ የምግብ ጉዳይ አይደለም ወገኖቼ። መልካም ዘመን አለ። ችግር አለ በቤታችሁ፣ it's okay። በእኔ ቤት ችግር አለ። አዎ፣ በዚህ ምድር ላይ ሳለን በምድር ሳለ ፈተና አለ፣ ችግር አለ። ችግር አያልቅም። አይ ሰው የሱ ብቻ ችግር ያለበት ይመስለዋል። No, no, no፣ ሁላችን ችግር አለ። ይሄ እኔ ጎረቤት ችግር አለበት፣ እኔ ችግር አለኝ፣ የሚቀጥለው ሰው ችግር አለው። እነዛ ማዶ ያሉ ሰዎች ችግር አለባቸው። ችግር ሰው ሁሉ አለበት። ግን አንድ ቀን አለ፣ የተሻለ ቀን፣ ችግር የሌለበት፣ መቸገር የሌለበት፣ መታመም የሌለበት፣ ለቅሶ የሌለበት፣ ሞት የሌለበት አንድ ቀን፣ አንድ መሪ አንድ መንጋ የሚሆንበት ቀን አለ። የተሻለ ቀን ከፊታችን አለ። እግዚአብሔር ሁሉን አዲስ አደርገዋለሁ ይላል። በዛ ሁሉን አዲስ አደርገዋለሁ፣ የድሮው ሁሉ የቀደመ ስርዓት ይባላል ይላል። ሰማችሁ? የድሮው ሁሉ የቱ መታመም የቀደመ ስርዓት ይሆናል። ማርያማዊት፣ አዎ፣ ራሄል የቀደመ መታመም፣ መቸገር፣ መሰቃየት፣ አዎ ወንድሞቼ የቀደመ ስርዓት የሚሆንበት ጊዜ አለ። መሞት የቀደመ ስርዓት፣ በቃ የቀደመ ስርዓት። ለምን እግዚአብሔር አለ ሁሉን አዲስ አደርጋለሁ። ስለዚህ ፋሲካ ወደፊት የተሻለ ብሩህ ተስፋ የሚጠብቀን ማረጋገጫ ስለሆነ ነው። ለምን እናከብረዋለን? የመጨረሻው ከድሎች ሁሉ በላይ የሆነ ድል ነው። የድል በዓልን እናከብር የለ? አድዋን እናከብራለን፣ መልካም ነገር ነው። July 4 ን አሜሪካን ሀገር እናከብራለን፣ መልካም በዓል፣ ችግር የለበትም። Thanksgiving። ስለዚህ ፋሲካን ለምን እናከብራለን? ከድሎች ሁሉ የድሎች ሁሉ የበላይ ድል የሆነበት፣ ሞት ድል የሆነበት፣ ሰይጣን ወገኖቼ የታሰረበት፣ ኢየሱስ ክርስቶስ በመስቀል ላይ ወጥቶ ጠፍሮ አሰረው ይላል። አስሮ እኮ ነው ወደ ጥልቁ ወርዶ ነፍሳትን ማርኮ ያወጣ። ስለዚህ ጠላት የታሰረበት ነው ወገኔ፣ የድል ቀን ነው ማለት ነው።
የምን ድል? በሞትና በኃጢአት ላይ ድል የነሳንበት ቀን ነው። ለዚህ ነው ቅዱስ ጳውሎስ እኔ እሸልላለሁ አለ። እኔ እሸልላለሁ፣ ሞት ሆይ ድል ማድረግህ የት አለ? ሰውን ውጦ ማስቀረትህ የት አለ? ስለዚህ አሁን ባጭሩ ከድሎች ሁሉ በላይ የሆነ ድል ነው። በአጠቃላይ ለምን ፋሲካን እናከብራለን ብለን ብንል የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት ዕለት በመሆኑ እናከብራለን። አንድ እሱ ነው። ግን እሱ እግዚአብሔር እኮ አይሞትም፣ ለእኛ ብሎ እኮ ነው። ቅድም ነገርኳችሁ። መልካሙ ሳምራዊ ደጉ አባት ለእኛ ሲል ሞተ እንጂ እሱ እኮ ሞተ አይደለም። ሞተ ስለኛ አለ ቤተክርስቲያን። ሞተ ስለኛ፣ ሞተ ስለኛ። ስለዚህ በአጠቃላይ ፋሲካን ለምን እናከብራለን? የአምላካችን ሞትን ድል አድርጎ የተነሳበት ዕለት በመሆኑ። ሞትን ለምን ነው ፋሲካን ለምን እናከብራለን? የራሳችን ትንሣኤ የተረጋገጠበት እርግጠኛ የሆነበት በመሆኑ። ለምን እናከብራለን? የሞት ፍርዳችን የተሻረበት፣ አለቀ፣ ነፃ ነው፣ ሂድ go አይደል የሆነው ፋይታዊ ዜማ እኮ የሆነው አለቀ እኮ አለ። እዛችሁ ጋር ጌታ እባክህ አስበኛል። አይ ፋይታዊ ጎበዝ ነው ያኛው። ፋይታዊ ጸጋ ግን ክፉ ነው እሱ፣ ክፉ ነው እሱ። ይሄኛው ግን ጌታ ያስበኛል፣ ዛሬ ትገባለህ፣ ማህተም ተሰጠው፣ go go ሂድ። ማን ያስቆመዋል? ሚካኤል አላስቆመው፣ ገብርኤል አላስቆመው። ግባ ማን አለው? አብርሃም ነው፣ ይስሐቅ ነው። No, no, እናንተ እንደምታስቡት አይደለም። እኔ በሰው ደም የተጨማለቅኩ አምላኬ ምሕረት ያደረገልኝ በጸጋው የዳንኩ በስራ አይደለም፣ ሂድ አለኝ። ይህ ማለት ስራ አያስፈልግም እያልን አይደለም። ገብቷችኋል? ስራም ያስፈልጋል። እሱን ባለፈው ትምህርት የእግዚአብሔር መንግስት እንዴት እንወርሳለን ላይ ሂዱና እዩት፣ ቤተ እስጢፋኖስ በሚለው ይጠቅማችኋል። ስለዚህ ባጭሩ የራሳችን ትንሣኤ የተረጋገጠበት፣ ሌላ የሞት ፍርዳችን የተሻረበት፣ መጨረሻ ላይ ያነሳነው ብሩህ ተስፋ ከፊታችን የሚጠብቀን በመሆኑ እናከብራለን። ትምህርቱ ሰፊ ነው፣ ሰዓቱ ሄዷል። አንድ ነገር ብቻ ብዬ ላቁም I guess፣ ምክንያቱም ሰፊ ነዋ ትምህርቱ። እዚህ ጋር አንድ ነገር ብቻ ልለፈውና ላቁም፣ ምክንያቱም time is gone። የተነሳሁበትን ርዕስ ልንካና ልሂድ። ክርስቶስ ከሙታን ባይነሳስ ኖሮ ምን ማለት ነው? ይህችን ብቻ ነው ይሄ ርዕሳችን። ክርስቶስ ከሙታን ባይነሳስ ኖሮ ምን ማለት ነው? እኛ የክርስቶስ ተከታይ ይሆን እድል ፈንታችን ምን ይሆን ነበረ? ልክ እንደነዛ እንደ ሁለቱ በቀኝና በግራው እንደተሰቀሉት በዛው ጭጭ ምጭጭ ዝም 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 ብሎ ቢሆን ኖሮ ምን ማለት ነው? እነሱ እኮ እንደ ክርስቶስ አልተነሱ። አስባችሁ ታውቃላችሁ? ክርስቶስ ባይነሳስ ኖሮ እኛስ? ይሄ በነገራችን ላይ ይሄ ሆኗል ማለታችን ሳይሆን ክርስቶስ ተነስቷል። ይሄ ግን hypothetical ነው እንበል፣ let us say ለማለት ነው። እንዲህስ ቢሆን ኖሮ እኛን እንዴት affect ያደርገናል? አሁን ያነሳሁበት ፋሲካን ለምን እንደምናከብር ነው። ገብቷችሁ እንድታከብሩ ነው። ክርስቶስ ከሞት ባይነሳ ኖሮ ወገኖቼ ምን ማለት መሰላችሁ? እምነታችን ከንቱ ነበር ማለት ነው። ማስቀደሳችን ድካም ነበረ። ክርስትናችን ድካም ነበረ። መስቀል ማንጠልጠላችን ድካም ነበረ። በሌላ አነጋገር እምነታችን እንደምን አይነት እምነት መሰላችሁ? እንደነዛ 400 የኤልያስ ከንቱ ካህናት ነበር። ከንቱ ካህናት፣ የጣዖት አምላኪ 400 ካህናት የታረዱት ታስታውሷቸዋላችሁ? በእነሱ ቤት እኮ ሃይማኖት እኮ ነው፣ ሃይማኖት እኮ እያደረጉ ነው፣ ግን ከንቱ ነው። ዛሬም ሃይማኖት እያደረግን ነው የሚሉ ከንቱ የሚያደርጉ ብዙ ሰዎች አሉ። በእኔም ቤተ ክርስቲያን ጭምር፣ በእኛ ቤተ ክርስቲያን ጭምር ከንቱ የሚያደርጉ ማዕት ሰዎች አሉ። ሁሉ ማለት አይደለም። የነጠረ እምነት ያላቸው ሰዎች እንዳሉ ከንቶችም አሉ። ስለዚህ ክርስቶስ ከሙታን ባይነሳ ኖሮ ምን ማለት መሰላችሁ? እምነታችን ከንቱ ነበር ማለት ነው። እንደነዛ ካህናት ወይም ደግሞ እዚህ አሜሪካን ሀገር ከዛሬ ስንት ዓመት በፊት ዴቪድ ኮረሽ የሚባል ክርስቶስ ነኝ ብሎ ተነስቶ ሰዎች ተከትለውት ቤት ንብረታቸውን ሁሉ ሽጠው ተከተሉት። ክርስቶስ ነኝ። ልክ ዛሬ እኛ ሰዎች እንደምንከተለው ሰው አይደል የምንከተለው እኛ እግዚአብሔርን ነው ክርስቶስን ነው? Really? Are you sure? I don't think so። ብዙዎቻችን ሰው ነው የምንከተለው። አያችሁ። ስለዚህ ሰዎች በዚህ በአሜሪካን ሀገር የዛሬ I think it's about, I don't know, maybe 30 years, 35 years ዴቪድ ኮረሽ የሚባል ሰው ህዝቡን አሳስቶ እኔ ክርስቶስ ነኝ አለ። ሰዎች ተከተሉት እዚህ ቴክሳስ ውስጥ። በኋላ ታሪኩ ሰፊ ነው፣ እዛ ውስጥ አልገባም።
ሞተ። መጨረሻ ሰዎቹን ተበተኑ፣ እምነታቸው ከንቱ ሆነ። አያችሁ፣ እንደዛ ማለት ነው። ዛሬም እንደ ኤልያስ ዘመን እምነታቸው ወይም እንደ ዴቪድ ኮረሽ ዘመን እምነታቸው ከንቱ የሆነ ሰዎች አሉ። በቤተ ክርስቲያንም ውስጥ አሉ፣ ከቤተ ክርስቲያን ውጭም አሉ። ሰውን የሚከተሉ እግዚአብሔርን ሳይሆን አሉ። እኔ በገዛ ቤተ ክርስቲያን አውቃለሁ። ስለዚህ በአጭር አነጋገር ክርስቶስ ባይነሳ ኖሮ እምነታችን ከንቱ ነበር ማለት ነው። ልክ እንደነ ዴቪድ ኮረሽ፣ ልክ እንደነ በመጽሐፍ ቅዱስ ደግሞ የገሊላው ይሁዳ ሰዎች ተከተሉት እንደነሱ ማለት ነው። ሌላው ክርስቶስ ባይነሳ ኖሮ ምን ማለት መሰላችሁ? እስከ ዛሬ ድረስ በእርግማን ስር ነበርን ማለት ነው። እስከ ዛሬ ድረስ በኃጢአት ስር ነን ማለት ነው። ቅድም ነግሬያችኋለሁ ስንነሳ እነ ኢሳይያስ እንዴት እንዳለቀሱ፣ እነ ዳዊት እንዴት እንዳለቀሱ። ምን ነው እግዚአብሔር፣ ኧረ ተው እግዚአብሔር፣ በቃ እኛ በደልን፣ okay ምን እናድርግ? ለምን ከእንትን በታች ነበሩ፣ ከእርግማን በታች ነበሩ። ስለዚህ ክርስቶስ ባይነሳ ኖሮ እኛም በእርግማን ነበር። በእርግማን ደግሞ ያለ የሚያስፈራ ድቅድቅ ጨለማ ከፊቱ ይጠብቀዋል ማለት። ክርስቶስ ባይመጣ ኖሮ አበሳችን ከባድ ነበረ። አያችሁ፣ ክርስቶስ ባይመጣ ኖሮ ወገኖቼ ምን ማለት መሰላችሁ? በነ ኢሳይያስ ዘመን፣ በነ ዳዊት ዘመን፣ በቅዱሳን ዘመን እኮ በነቢያት ዘመን እኮ ሰው ኃጢአት ሲሰራ ማነው ኃጢአት ሲሰራ ምንድን ነው የሚደረገው? በሬ በግ ይታረድ ነበር። አሁን እኛ በየቀኑ በምንሰራው ኃጢአት ስንት በሬ ይታረድ ነበር? ወይ ጉድ! በሬ ደግሞ እንደውም አሁን ውድ ሆኗል። እስከ ስንት ነው? እስከ 200 ምናምን ሺህ። ከየት አባታችን አምጥተን በየቀኑ ስንዋሽ፣ በተለይ አሁን ውሸታችን መቼም እንደ እንትን ወጥቶብናል። በየቀኑ ስንዋሽ፣ በየቀኑ ኃጢአት ስንሰራ፣ ስንዘሙ፣ የተለያየ ነገር ስናደርግ፣ ስንሰርቅ ስንት በሬ ይበቃል ነበር። በሬ ስንት በግ፣ ስንት ኮርማ በግ ይበቃል። Do you understand? እንዲገባችሁ ነው ክርስቶስ መነሳቱ ምን ማለት እንደሆነ እንዲገባችሁ ነው። አሁን እኮ ያለው ነውር አገራችን ውስጥ እኮ ያለው ነውር እኮ ምድራችን የተሸከመችው ነውር በእግዚአብሔር ስም እኮ ነውር ብዙ። አንድ ወዳጅ ትላንት ከኢትዮጵያ መጥቶ ነበር ሲነግረኝ፣ አቤት እግዚኦ መሐረነ ክርስቶስ የሚደረገው ነገር እጅግ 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 የከፋ ነገር አለ። ምን አለኝ? ቤተ ክርስቲያን ነው። ቤተ ክርስቲያን አጽማችሁን አንሱ ተባልን ይላል። ምን ያህል እንደወረድን። አዎ፣ ለዚህ ነው በራሴ ቤተ ክርስቲያንም ሸቃጮች አሉ፣ እንጠንቀቅ። አባ ስለተባለ ቄስ ከሌ፣ ዲያቆን ከሌ፣ መምህር ከሌ ስለሆነ አይደለም። ሌቦች ሸቃጮች አሉ። ማጣራት ያንተ ፋንታ ነው። ሲነግረኝ ወንድሜ ምን አለ? ይቅርታ፣ እቺ ነጠላ እንወዳት ነጠላ ነበረች ከኢትዮጵያ ያመጡልኝ። ይኸው ግን ትንሸራተታለች። ሸርተት ይላል አይደል? የኢትዮጵያ ነገር ስራ ሁሉ ሸርተት ነው። Anyway ስለዚህ ምን አለ? መቃብር እንትን ቦታውን ስለምፈልገው ለምንትሴ ነገር ለአንሱ መቃብራችሁን እናታችሁን አንሱ። ስለዚህ ከዚህ ሀገር ከአውሮፓ መጡና እህት ወንድሞች ሊያነሱ ኢትዮጵያ ውስጥ የሚደረገውን ወንጀል ነው የምነግራችሁ። ይሄ ልክ አይደለም፣ እግዚአብሔር አይወደውም። ስለዚህ አንሱ ተባሉ። እሺ እናንሳ ብለው መጡ። የቤተ ክርስቲያኑ ኃላፊ ጉቦ ካልከፈላችሁ፣ oh my God። ስለዚህ ወንድሜ ስማኝ፣ የምትከተለውን እወቅ። ስለዚህ ቢባል no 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 no፣ አንሱም ተብሎ ማንሳት ማትችል ጉቦ ጉቦ እሺ በለን መቼም እንግዲህ ግዴታ ነው ከፈል። እንግዲህ እናታችሁን መቼም አጽማቸው አነሳን አለ። ከዛ ደግሞ እሺ ያልንና በልሂድና ኃላፊ ደብዳቤ መሩልን። ሄጄ የሚቀጥለው ደግሞ የመቃብር ኃላፊ ዋና ደግሞ እዛ ሲሄድ ሰውየውም ደግሞ መቃብር አይወጡም። ምን ለምን እንደ አባታችን ብለዋል፣ ይኸው ተሰጥቶ no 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 እኔ ጊዜም የለኝም አይሰራም እና ገንዘብ ክፈሉ። የሚደረገው ግፍ ግፍ አይደለም ወንድሞች። እና ምንድን ነው በቃ ለእኔም ካልተከፈለኝ ለዚህም ሰውዬ ተከፈለው፣ ሶስተኛ ለሚቆፍረው ሰውዬም ተከፈለው። ኦ አገሬ፣ ኦ እግዚአብሔር፣ እግዚአብሔር ለምን አልሰማንም እንላለን፣ ግን ኃጢአታችን ከፍ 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 ብሏል። እኛ ግን ዛሬም ተጆብነን እናወራለን። ውሸታችንስ ከኛ በላይ ወጥቷል። እሺ ያሉና እንግዲህ ያው ለቤተ ክርስቲያኑ ኃላፊ ተከፈለ።
ለዚህ ደግሞ ለመቃብር ኃላፊው ተከፈለ፣ ለሚቆፍረው ሰው ተከፈለ። ተከፈለና ከዛ በቃ መቃብሩ እንትኑ ወጣ። ከወጣ በኋላ የምንቀብርበት ደግሞ ስጡን፣ ምንድነው ኩፋ ምንትስ የሚባል ነገር አለና no, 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 የለም። እንዴት መቀለድ ነው! እንዴት ወገኖቼ፣ እንዴት የሚያሳዝን ነገር ኢትዮጵያ ውስጥ የሚደረገው የሚያሳዝን ነው። እንትኑ የለም። ይሄ ምንድነው እሱ እንግዲህ ይሄ ሰው የሚቀበርበት I guess እንዲህ ሳብ ተደርጎ እንደ ሳይጥን እንደ ጃፓን ጀምረናል መሰለኝ እኛ። ኩፋ ነው ምንድነው? I don't know that name anyway። ቦታማ የለም። ስለዚህ እዛ ውስጥ ነው የሚቀበረው። እሺ እንከፍላለን፣ ለእሱም ይከፈላል። Okay እሱ እሺ፣ እሱ sense ይሰጣል። ከዛስ በሱ እኮ ቢያልቅ ጥሩ ነው። No, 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 እሱም የለም። ይህ ግፍ ነው፣ ግፍ ነው ወንድሞቼ። ይሄ በእኛ ባይደርስ በልጅ ልጆቻችን ይደርሳል። እንከፍላለን ዋጋ ወንድሜ። ዛሬ ኢትዮጵያ ውስጥ ደም ሲፈስ እኛ we are blaming somebody else። ሰሜኖች፣ ደቡቦች፣ ምስራቆች፣ ምዕራቦች እንላለን። No, no, no፣ ኃጢአታችን ነው ይህንን ያመጣ። ሰውየው አጽም ይዞ የለም እና ምን ላድርግ? በቃ የለም። ታዲያ ለገንዘብ ፍለጋ እኮ ነው። በስንት ድርድር አንድ ተገኘች። አንድ ተገኘች። አንድ መቃብር ተገኘች። Look, look, my friend, you got to understand this። እያንዳንዱ ሰው አደለም ስላደረገው በክርስቶስ ቀን ስላሰበው ሁሉ መልስ እንሰጣለን። አባም ይሰጣሉ፣ የመቃብር ኃላፊውም እንትኑ አጽም እንዳይገባ ደግሞ ጉቦ አምጡ ያለው ያ ሁሉ ይከፍላታል ዋጋው። ይህንን ያነሳውባችሁ ምንድን ነው ነጥቤ? ወደ ነጥቤ ልምጣ። መቼም የኛ ነገር አያልቅም። የተነሳውበት ክርስቶስ ባይነሳ ኖሮ ምን ማለት ነው ማለት ብለን ብንል እስከ ዛሬ ድረስ በእርግማናችን አለን። እስከ ዛሬ ድረስ ከሞት በታች ነን። እስከ ዛሬ ድረስ በኃጢአት ነበርን ማለት ነው። በሌላ አነጋገር ሶስተኛው ምን ማለት ነው? ክርስቶስ ባይነሳ ኖሮ ማለት ምን ማለት መሰላችሁ? ክርስቶስ አምነው የሞቱ አባቶቻችን የኔ አባባ፣ የኔ ወንድሞች፣ የኔ እህቶች ከንቱ ሆነው ነበር ማለት ነው። ነቢያት ከንቱ፣ ክርስቶስ ባይነሳ ኖሮ ምን ማለት ነው? አባቶቻችን ክርስቶስን አምነው የሞቱ አባቶቻችን ከንቱ ነበረ ማለት ነው። ድካማቸው ከንቱ፣ አገልግሎታቸው ከንቱ፣ በጣም የሚያሳዝን ነበር። ሰዓት ስለሌለኝ እየሮጥኩ ነው የምዘጋው፣ ምክንያቱም I don't have time፣ ጊዜ የለንም። ይሄ ብቻ አይደለም። ክርስቶስ ከሙታን ባይነሳ ኖሮ ምን ማለት እንደሆነ ታውቃላችሁ? የነቢያት ጩኸት፣ የነቢያት ድካም ሁሉ ከንቱ ነበረ። የሐዋርያት አገልግሎት ከንቱ ነበረ። የሰማዕታት የነ ቅዱስ ጊዮርጊስ አገልግሎት ከንቱ ነበረ። ዝም ብሎ ነው የደከሙት ማለት ነው። ይሄ ማለት ነው ዝም ብሎ ነው የሞቱት። የነ ቅዱስ ጳውሎስ፣ የነ ቅዱስ ጴጥሮስ፣ አዎ ተዘቅዝቆ መሞት የቅዱስ ጴጥሮስ የቅዱስ ጳውሎስ አንገቱ ማጥ ከንቱም ነው ማለት ነው። ግን አያችሁ፣ ስለዚህ የሐዋርያት እና የሰማዕታት በከንቱ ሞቱ፣ በከንቱ መከራን ተቀበሉ ማለት ነው። ይሄ ብቻ አይደለም። ምን ማለት ነው? ክርስቶስ ባይነሳ ኖሮ ላልነው የመጨረሻው የወደፊት የኛ ዕጣ ፋንታ እጅግ የሚያስፈራ፣ እጅግ የሚያስፈራ፣ እጅግ የሚያሳዝን ነው። እኛም አሁን የምንኖረው ያለ ተስፋ እንኖራለን። አሁን ግን በተስፋ እንኖራለን። በምድር ቢመቻችሁም ባይመች የተሻለ ሀገር አለን። ዛሬ በተስፋ እንኖራለን። ግን ክርስቶስ ባይነሳ ኖሮ ድቅድቅ ጨለማ ነው። ለዚህ እኮ ነው ከኔ ጋር የነበራችሁ ስንማር ባለፈው ስለ atheist ኦች ስንማር one of የ atheist ኦች ብዙ ገንዘብ እነዚህ የማያምኑ ሰዎች ለማለት ነው፣ ወይም አሕዛብ atheist እግዚአብሔር የለም ብለው የሚያምኑ እነዚህ ሰዎች ብዙ ጊዜ ራሳቸውን ያጠፋሉ። ለምን መሰለህ? ከፊታቸው ተስፋ የለም፣ ድቅድቅ ጨለማ ነው። እኛ ብንሞት እግዚአብሔር አለ፣ ወደ እግዚአብሔር እንሄዳለን ብለን እነሱ ጋር ግን ምንም ነገር የለም፣ just ድቅድቅ ጨለማ ነው። ነግሬያችሁ የለም? አንድ ጊዜ የኔ ልጅ ቅዱስ አንድ ነገር አለኝ። አባቴ አለኝ እለዋለሁ፣ ይገርማል፣ እግዚአብሔርን አለ ብሎ ማመን እኮ ትልቅ ነገር ነው አለ። ትንሽ ልጅ ነው እንግዲህ ልብ አድርጉ፣ በ9 ዓመቱ ነው የሚናገረው። እና እግዚአብሔር አለ ብሎ እኮ ማየት ማለት እኮ ተስፋ ነው፣ ሌላው ቀርቶ ግን እግዚአብሔር የለም የሚሉ እኛ ትምህርት ቤት ያሉ ልጆች ምንድን ነው ተስፋ የሚያደርጉት አለ። እውነቱን ነው። ስለዚህ ስድስተኛው ነጥቤ ወይም አምስተኛው ነጥቤ ክርስቶስ ባይነሳስ ኖሮ ብለን አይደል ርዕሳችን፣ የወደፊት ሕይወታችን አስፈሪና አሳዛኝ ይሆን ነበረ።
እውነታው ግን አይደለም። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ክብር ለእግዚአብሔር ይሁን። አዎ ክርስቶስ ተነስቷል። ወንድሞቼ ደስ ይበላችሁ። አዎ ክርስቶስ ላንቀላፉት በኩራት የመጀመሪያ ሆኖ ከሙታን ተነስቷል። ነገር ግን አሁን ክርስቶስ ከሙታን በመነሳቱ ትርጉሙ ምንድን ነው? አንድምታው ምንድን ነው? ለኛ ብለን ቅድም የተማርነው በአጠቃላይ ምንድን ነው? ሞት ተሽሯል ማለት ነው። እምነት ያዋጣል ማለት ነው። ባዶ ቤት ውስጥ እንደዚህ መጮህ ያዋጣል። ሞኝ ይመስላችኋል? ያው እንደው ዝም ብዬ የምጮኸው ምክንያት አለኝ። ምን ያውቃለሁ? የገባኝ ነገር ገብቶኝ ነው። I know, I know whom I believe ብላለች ሴትዮ። I know, I know። ስለዚህ ወገኖቼ ክርስትና ያዋጣል። ወገኖቼ ለክርስቶስ ዋጋ መክፈል ዛሬ ያዋጣል። ለክርስቶስ መሰደድ ያዋጣል። ለምን? እምነት ያዋጣል። ዓለምን ለክርስቶስ ብሎ መተው ያዋጣል። ሐዋርያት ይህንን ያደረጉት የታመኑ የእግዚአብሔር አገልጋዮች የሆኑት በዚህ ምክንያት ነው። ለምን ያዋጣል? ሞታቸው እንኳን ዋጋ አለው የሐዋርያት። አያችሁ፣ ይሄ ምን ማለት መሰላችሁ? ክርስቶስ ከሙታን ኃጢአትና ሞት በክርስቲያን ላይ ስልጣን የለውም። ኃጢአትና ሞት ምንም ስልጣን የለውም በክርስቲያኖች ላይ። አያችሁ፣ አያችሁ፣ ስብከት ያዋጣል፣ መዝሙር ያዋጣል፣ እግዚአብሔርን ማገልገል ያዋጣል። አደለም ሀብት ንብረታችንን ሌላ ነገራችንን ህይወታችንን ጭምር ለወንድሞቻችን ብንከፍል ያዋጣል። አያችሁ፣ ያዋጣል። መጪው ህይወታችን ብሩህ ነው። ተስፋ አለ። የተሻለ ቀን አለ። እህቶቼ ስሙኝ፣ የተሻለ ቀን አለ። የተሻለ ሀገር አለ። አንድ ነገር ላንብብላችሁና ልዝጋ። ሰዓት የለኝም፣ ሰዓት የላችሁም አይደለም። በቃ ስለዚህ ጉዳይ ይሄ የኔ ቃል አይደለም። አሁን የነገርኳችሁ ሁሉ እኔ አንድ አልጨመርኩም። ቅዱስ ጳውሎስ እንደዚህ ይላል፣ ክርስቶስ ባይነሳስ ኖሮ። በዛን ዘመን ክርክር ተነሳ። በሱ ዘመን ክርስቶስ አልተነሳም ተነስቷል ምናምን እንዴት እንደዚህ ይላሉ ብሎ አዝኖ ክርስቶስ ካልተነሳማ ባይነሳስ ኖሮ ብሎ መልስ ሰጥቷል። እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 እስከ 20፣ ትንሣኤ ሙታን የለም ክርስቶስ አልተነሳም ላሉ ደካሞች ቅዱስ ጳውሎስ ሲመልስ እንደዚህ አለ። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶች ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን ከሌለ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እንግዲህ ስብከታችን ከንቱ ነው። ዝም ብለን ነው የምንደክመው። ስብከታችን ከንቱ ነው፣ እምነታችን ደግሞ ከንቱ ነው ካለ በኋላ ቁጥር 15 ላይ ክርስቶስ ካልተነሳማ ደግሞም እኛ አለ ስለ ራሱ ሲናገር ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን እኛ ሐዋርያት ሐሰተኛ የእግዚአብሔር ምስክሮች ነን ማለት ነው። ክርስቶስ ካልተነሳ ሐሰተኛ የእግዚአብሔር ምስክሮች ሆነን ተገኝተናል ማለት ነው። ሙታን ግን የማይነሱ ከሆነ እነሱን አላስነሳማ፣ ሙታን የማይነሱ ከሆነ ክርስቶስ አልተነሳማ ካለ በኋላ ቁጥር 17 ላይ በደንብ ስሙ። ክርስቶስ ካልተነሳ እምነታችን ከንቱ ናት። እስካሁን ድረስ በኃጢአታችሁ አላችሁ። እንግዲህ በክርስቶስ ያንቀላፉት ደግሞ አባቶቻችን ጠፍተዋል ማለት ነው ካለ በኋላ በተለይ እንግዳውስ እቺ ምድር ተስፋ የምናደርገው ለዚች ምድር ላይ ከሆነ ከሰው ሁሉ የሚታዘንልን ሰዎች ነን ይላል። ቁጥር 19 ላይ በዚህ ሕይወት ብቻ ክርስቶስን ለምድራዊ ሕይወት ለሚበላ፣ ለሚጠጣ፣ ለሚኖር እግዚአብሔርን ተስፋ የምናደርግ ከሆነ ከሰው ሁሉ ሊታዘንልን ይገባል። በዚህ ሕይወት፣ በዚህ በምድራዊ ሕይወት ብቻ ክርስቶስን ያደረግን ከሆነ ከሰው ሁሉ ይልቅ እኛ ምስኪኖች ነን ካለ በኋላ ቁጥር 20 ላይ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል እንደዚህ ይሆናል። አሁን ትምህርቴን ጨርሻለሁ። ሁሉ በአዳም እንደሚሞቱ እንደዚህ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሞታል፣ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። በኋላም በመምጣቱ ለክርስቶስ የሆኑት ናቸው ይነሳሉ ማለት ነው። ቁጥር 24 ላይ በኋላን መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ፣ አለቅነትና ሁሉ ስልጣን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። ጠላቶቹ ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋል። በመጨረሻ የኋለኛው ጠላት የሚሽረው ሞት ነው። በነገራችን ላይ ሞት መጨረሻ ላይ አሁን ኃይል የለውም። ሞት አሁን እንደ ድንጉላ ንብ ነው። ጊዜ የለኝም፣ እዛ ውስጥ አልገባም። ሞት አሁን ኃይል የለውም። አሁን እኮ ድንጉላ ንብ ታውቃላችሁ? ድንጉላ ንብ እና ሰራዊት ንብ ይለያል። ሰራዊት ንብ ሄዶ አበባ ቀስሞ ማር የሚሰራ፣ ድንጉላ ንብ፣ አንድ ንብ ድንጉላ የሚባለው አንዲት እንትን አለችው sting፣ እሷን አንድ የኮረወረ ድንጉላ ንብ ምንድን ነው? ውሃ ቀጂ ነው የሚሆነው። በቃ ባሪያ ውሃ ሄዶ ያመጣላት ውሃ ነው የሚቀዳ። አሁን ሞት እንደዛ ነው የሚያደርገው። እኛን ከዚህ ይወስዳል ወደዚህ እንደዚህ እንደዚህ፣ ኃይል ሌላ የለውም። ስለዚህ ወገኖች፣ ስለዚህ ክርስቶስ ባይነሳስ ኖሮ ለእኛ ትልቅ አደጋ ነበር ማለት ነው። ነገር ግን ክርስቶስ በመነሳቱ ምን ሆነ ብለናል? ሞት ተሽሯል። ኃጢአትና ሞት በሰዎች ላይ ስልጣን የላቸውም። ሰው ጎትቶ ራሱ ካላመጣው በስተቀር፣ of course ሰው ጎትቶ፣ ክርስቶስ የሞተለት ሰው ራሱ ጎትቶ ካመጣ እሱ የራሱ ጣጣ ነው። እምነትና አገልግሎት ያዋጣል። መጪ ሕይወት ብሩህ ነው። አለቀ ትምህርታችን። ምን ተማር? ዳግማዊ ትንሣኤ ማለት ምን እንደሆነ ተማር። ሁለተኛ ክርስቶስ ተነሳ ማለት አይደለም። ይልቁንም ለሁለተኛ ጊዜ የተገለጠበት ነው። አዎ። ከዛ የተነሳ ፋሲካን ለምን እናከብራለን ብለን ተማር። የክርስቶስ አንድምታ፣ የክርስቶስ መነሳት ትርጉሙ ምንድን ነው ብለናል። ብዙ አልሄድኩበትም፣ እዚህኛው ላይ አውቃለሁ። የእግዚአብሔር ኃይል ነው። የእግዚአብሔር ልጅ ኃይል ነው የታየበት ነው። ክርስቶስ ባይነሳስ ኖሯል መጨረሻ ላይ በጣም የሚያሳዝን ይሆን ነበረ። እምነታችን ከንቱ ይሆን ነበረ። ክርስቶስን አምነው የሞቱ ቤተሰቦቻችን ቀልጠው ነበረ። ግን አይደለም። ክርስቶስ ግን ተነስቷል። ክርስቶስ በመነሳቱ ደግሞ ሞት ድል አደረግን። ምን እናድርግ? ጨረስኩ በሩጫ። ምን እናድርግ? እምነታችን እኛም እንደ ማርያም መግደላዊት ይሁን፣ ከልብ ጌታን በመውደድ ይሁን፣ ያለ ጥርጥር እንደ ቶማስ አይሁን፣ በእምነት ይሁን። ምን እናድርግ? ፋሲካን ስናከብር ወገኖቼ በአዲስ እርሾ እናክብር። በጥላቻ በቂም በቀል ይዘን ልባችን አናከብር። ምንም ጥቅም የለውም። ምንም ጥቅም የለውም። በቃ ለዚህ ነው አንደኛ ቆሮንቶስ ላይ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዶልናል ይላል። ውስጥ detail አልገባም ጊዜ ስለሌለ። ወንድማችን እህታችንን እየጠላን አናክብር። አለቀ። የመጨረሻ መልእክቴ የተነሳውን ክርስቶስን መልሰን እንዳንቀብር እንጠንቀቅ። ብዙዎች መልሰው እየቀበሩ ነው። ቤተ ክርስቲያን ቅድም የነገርኳችሁ ክርስቶስን መቅበር ነው። አጽም አውጥቶ እንደዛ መሆን ክርስቶስን መቅበር ነው። ዋጋ ሰው ይከፍላል። ቀሪው ዘመናችን ወገኖቼ ለሞተልንና ለተነሳልን ለክርስቶስ እንኖር። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የመጣሁት ስለ ትንሣኤ ለማስተማር አልነበረም። ርዕሳችን ወደ መደበኛው ትምህርታችን ጋብቻና የእግዚአብሔር ሐሳብ በሚለው ነበረ። ግን እግዚአብሔር ፈቅዶ እዚህ ጋር ቆየን። ይሁን፣ ይህም መልካም ነገር ነው። መጨረሻ ላይ እንግዲህ ወገኖቼ ዛሬም አልመሸም። ዛሬም ለእኔና ለእናንተ አዲስ ቀን ነው። ደስ የሚለው ይሄ ነው። በቃ ተውት፣ ስላለፈ አለፈው አጥፍተናል። It's okay። እግዚአብሔር ስላለፈው አይጠይቅም። ከዛሬ ጀምሮ ነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑልኝ። አሜን።